Hello everybody, welcome back to my channel. This is Yidu Language Tube. I'm Yidu. እንኳን በደህና ወደ ቻናል የመጣችሁ። ዛሬ እንግዲህ በጣም important የሆነች ነገር፣ አጭር አጠር መጠን ያለች ነገር ወደ እናንተ ላደርስ ነው የመጣሁት ማለት ነው። ተማሪዎች ከሆናችሁ፣ ሰራተኞችም ሆናችሁ፣ እንዲሁም የቋንቋ ወዳጆች እና ቋንቋችሁን ለማዳበር እየታገላችሁ ያላችሁት፣ እውነት ግን እኔ እንደው ገና ABCD ን ቆጥሬ ነው ቋንቋ የምችለው ለምትሉ፣ advanced ለሆናችሁ፣ መካከለኛም ለሆናችሁ ይህ ትምህርት እጅግ በጣም ወሳኝ ነው ማለት ነው። የምነግራችሁ ዛሬ በጣም simple trick ነው ማለት ነው። It's about spelling rule ኦች በጣም አሳሳቾች ናቸው። ስለነሱ አጠር አድርጌ ልንገራችሁ ማለት ነው። ብዙ ጊዜ noun ን በምንጽፍበት ጊዜ noun ሲጻፍ ሰዎች በጣም confused ይሆናሉ፣ ግራ ይጋባሉ አይደለም? ምክንያቱም ደግሞ when you making a sentence, how can we change the sentence into plural forms የሚለውን ብዙዎቹ get confused ማለት ነው። በጣም ግራ ይጋባሉ with this. So I'm going to clarify that what it means and what are those rules. In this video I will show you that. እንግዲህ እስከ መጨረሻው ከቆያችሁ ዛሬ የማሳያችሁ እነዚህን ይሆናል ማለት ነው። ስትጽፉ እንዲሁም በጽሁፍ ላይ especially ለጽሁፋችሁ በጣም የሚጠቅሟችሁ አምስት ወሳኝ የሚሆኑ የ spelling rule ኦችን አሳያችኋለሁ ማለት ነው በዚህ ቪዲዮ ላይ። የመጀመሪያውን ከመሄዴ በፊት subscribe ያላረጋችሁ አድርጉ፣ like አድርጉ፣ share አድርጉ። ወደ ቪዲዮአችን እንሂድ። እንግዲህ nouns ማለት is name of person ነው ብለናል። ከዚህ በፊት አውርተናል። Name of person, animals, thing, whatever, an object that is called noun ይባላል ማለት ነው። ስም ማለት ነው። ስለዚህ ስም በሁለት አይነት መንገድ ልንከፍለው እንችላለን። የመጀመሪያው እንግዲህ ምንድነው? S ን የሚወስዱና ES ን የሚወስዱ ማለት ነው ብለን እንችላለን። S ን እና ES ን የሚጨምሩ noun ኦች አሉ ማለት ነው። ስለዚህ እነዚህ noun ኦች እነማን ናቸው ስንል ተንትኜ ላሳያችሁ ማለት ነው። እንግዲህ መጨረሻቸው ሁል ጊዜ በ SH፣ በ CH፣ S፣ SS፣ X፣ በ O እንዲሁም በ Z የሚያልቁ ከሆነ ሁሌም እነዚህ ከመጡ S ን ትጠቀማላችሁ ማለት ነው። Right, you want to change it into plural forms, right? So that's ወደ ብዙ ቁጥር መለወጥ ስትፈልጉ ነው እነዚህ የምትጠቀሙት ማለት ነው። ለምሳሌ የተወሰኑትን ልስጣችሁ እስቲ ከነዚህ ውስጥ። የመጀመሪያ ባስ ብንል ለምሳሌ የሚያልቀው በ S ነው። So S የሚያልቀው ከሆነ ምን ትጨምራላችሁ? ወይ make plural ስታደርጉት ES ታደርጉታላችሁ። Boss ስንል ደግሞ double S አለው። እንዲሁም እናንተ ወደ bosses ብላችሁ ES ጨምራችሁ ታወራላችሁ ማለት ነው። And also cash ስንል cash is SH, so እናንተ ስትለውጡ plural ምን አድርጋችሁ ነው ማለት ነው። በ SH የሚያልቅ ከሆነ መጨረሻው ES ጨምራችሁ ነው የምታወሩት። So cashes ትላላችሁ ማለት ነው። Topaz ካልን ደግሞ እናንተ ወደ topazes ብላችሁ ትለውጣላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ በቀላሉ ES ን እየጨመራችሁ መጻፍ አለባችሁ ማለት ነው። When you want to make plural forms. Is that clear? በጣም አሪፍ። ሁለተኛው ህጋችን ደግሞ ልንገራችሁ። S ን ብቻ የሚወስዱ አሉ ማለት ነው። S ን ብቻ ከነዚህ ቅድም ከጠቀስናቸው ከነዚህ መጨረሻቸው በእነዚህ የማያልቅ ከሆነ always S ን ብቻ ትጠቀማላችሁ ማለት ነው። Do you understand? S ን ብቻ ትጠቀማላችሁ። ለምሳሌ እዚህ ጋር የምታዩቸው ምሳሌ መጥቀስ ይቻላል ማለት ነው። እነዚህን አይነት የመሳሰሉ ቃላቶች ከመጡ easily put S ን ታስቀምጣላችሁ ማለት ነው። Is that clear? Good። ሶስተኛው ህጋችን ደግሞ ስናይ መጨረሻቸው በ E የሚያልቅ ከሆነ እኛ ወደ plural form ስንለውጥ S ን ብቻ ተጠቀሙ ማለት ነው። እዚህ ጋር ልብ በሉ፣ አስተውሉ። ለምሳሌ table ብንል tables ብለን ነው የምንኖረው ማለት ነው። ስለዚህ E ከሆነ ድጋሚ ES ብለን አንጽፍም። E ካለች already እኛ S ን ብቻ እንጨምራለን ማለት ነው። ይሄ ሶስተኛው ህጋችን መሆኑን you have to remember that, right? Very good። አራተኛው ህጋችን ደግሞ መጨረሻቸው በ Y የሚያልቅ ከሆነ Y ን አጥፍታችሁ ወደ IES ትለውጣላችሁ የሚል ነው ማለት ነው። When the word is ended with Y, you have to cancel Y and change it into I and add ES, right? So this is the forms. እነዚህ በማድረግ ነው የምንለውጡት ማለት ነው። ለምሳሌ family የሚል ቃል ቢኖር family የሚለው የሚያልቀው በ Y ነው። ከ Y በፊት ያለው ቃል ምንድን ነው ማለት ነው? ከ Y በፊት ያለው ቃል that is a consonant sound, consonant sound ነው። ስለዚህ ከ Y በፊት consonant sound ካለ እና መጨረሻው አንድ ቃል በ Y የሚያልቅ ከሆነ Always ምን ታደርጋላችሁ? Y ን cancel ታደርጉና IES ስትጨምሩበት families ይሆናል ማለት ነው። Do you understand? So if the word is end by the letter Y and before the letter Y if there is a consonant sound, always make sure that cancel I and change it into IES, right? That's good. This is what I'm talking. ይህንን ነው እንግዲህ እያልኳቸው ያለሁት። ስለዚህ ይህንን አራተኛ part ላይ ነው ማለት ነው። ለምሳሌ እዚህ ጋር የምታያቸው እንደ ምሳሌ ናቸው ማለት ነው። በዚህ በኩል የምታያቸው ምሳሌ ናቸው። Y ን ወደ IES I ትለውጡና ከዛ ES እየጨመራችሁ ታወራላችሁ ማለት ነው። Is that clear? ግልጽ ነዋል። Nice። አምስተኛው ላይ ደግሞ ገብተናል። አምስተኛው ላይ እስቲ ለምሳሌ boy ለሚለው boys ነው የምንለው ወይስ boys? የትኛው ይመስላችኋል? Right, A B A ነው ማለት ነው። Why? Because ምክንያቱም ምንጊዜም ከዚህ ጋር መጨረሻው በ Y የሚያልቅ ከሆነ Y ን አጥፉና ES ጨምሩ ብዬ ነበረ። Exactly ልክ ነው። ነገር ግን ከ Y በፊት ያለው ቃል O ነው። ስለዚህ ከ Y በፊት ያለው ቃል vowel sound ይባላል። Vowel sound። ስለዚህ ሁል ጊዜም ከመጨረሻው ቃል በፊት vowel sound ካለ የትም አለውጡትም ማለት ነው። S ን ብቻ ነው የምትጨምሩት ማለት ነው። Do you understand? So ሁሌም ከመጨረሻው ቃል በፊት vowel sound ካለ you have to make S ማለት ነው። ግልጽ ነው። Nice። ስለዚህ ለዛሬ እንግዲህ plurality and singularity ን በዚህ መልኩ አሳይቻችኋለሁ። እንግዲህ this is all about for today ማለት ነው። ይህንን ይመስላል የዛሬ ቪዲዮአችን። እንግዲህ እንዴት አድርጋችሁ ከ singular noun ወደ plural noun እንዴት እንደምትለውጡ አምስት ህጎችን አሳይቻችኋለሁ ማለት ነው። ስለዚህ to wrap up this, let me review ላሳያችሁ። Wrap up እናድርገው እስቲ። የመጀመሪያውን rule ምን ብለናል? መጀመሪያው rule ላይ ES ጨምሩ ብያለሁ በቃሉ ላይ። መቼ? SH፣ CH፣ O፣ SS፣ S፣ X፣ Z ሲመጡ፣ ሁሌም እነዚህ ቃሎች ከመጡ ES ን ትጨምራላችሁ ማለት ነው። ከነዚህ ቃላት ውጭ ከመጡ ደግሞ S ን ብቻ ነው የምትጨምሩ ብዬ ሁለተኛውን ህግ አስተምራለሁ። ሶስተኛው ህጋችን ደግሞ E ከመጣ መጨረሻ ላይ S ጨምሩ ብያለሁ። አራተኛው ህጋችን ደግሞ Y ከመጣ መጨረሻ ላይ ከ Y ን ታጠፉና IES አድርጋችሁ ጨምሩ ብያለሁ። አምስተኛውና የመጨረሻው ህጋችን ደግሞ ከመጨረሻው ቃል በፊት vowel sound ካለ ሁሌም S ን ብቻ ጨምሩ ብዬ አስተምራለሁ ማለት ነው። በዚህ ውስጥ ሁለት አጽንኦት ልታደርጉባቸው የሚገቡ ነገሮች አሉ። የመጀመሪያው ለምሳሌ BOY የሚለው ቃል Y መጨረሻቸው በ Y ቢያልቅም ግን ከፊቱ vowel sound ስላለ ነው ማለት ነው። እዚህ ጋር S ን የተጠቀምነው እንጂ IES መሆን ይችል ነበር ማለት ነው። ስለዚህ ለዛ ነው እንደዚህ አይነት time ኦች ላይ እንዳይሸውዷችሁ። እስቲ እነዚህንን በ comment ላይ መልሱልኝ ማለት ነው። I need you to answer these questions under the comment section. Which one is the correct plural form of this word? Box ለሚለው ቃል የትኛው ትክክለኛው plural form ይመስላችኋል? This one or this one? የትኛው እንደሚመስላችሁ እስቲ comment ላይ ሀሳባችሁን ጻፉልኝ። ስለተከታተላችሁ አመሰግናለሁ። እነዚህ እንግዲህ ጽሁፍ ላይ effectively እንድትጠቀሟቸው suggest አደርጋለሁ ማለት ነው። በቀጣይ ምርጥና አሪፍ ቪዲዮ እስክንገናኝ እስከዛው ሰላማችሁ ብዝት ይበልልኝ። If you like this video, please don't forget to like and subscribe and share your friends right now, okay? በቀጣይ አሪፍና ምርጥ ቪዲዮ እስክንገናኝ እስከዛው bye bye፣ ቻው።